የሁለተኛው ዙር የኮሪደር ልማት ተግባራዊ ከሚደረግባቸው አካባቢዎች መካከል ካሳንቺስ አንዱ እንደሆነ ይታወቃል። በልማቱ ምክንያት ከአካባቢው የሚነሱ የግል ይዞታ ያላቸውም ይሁን በመንግስት ቤት ነዋሪ የሆኑትን ትክ ቦታና የመኖሪያ ቤት አስተዳደሩ በመስጠት ላይ ይገኛል ያሉት የቂርቆስ ክፍለ ከተማ የቤቶች ልማትና አስተዳደር ጽሕፈት ቤት ኃላፊው አቶ ናሆም መንግስቱ፣ በተለይም በአካባቢው የመንግስት ቤት የሚኖሩ ነዋሪዎችን በስድስት ዙሮች እጣ የማውጣት ስራ ስለመሰራቱ ይገልጻሉ።
አጠቃላይ ነዋሪዎችን መረጃቸውን ካጠራን በኋላ መረጃቸውን የማደራጀት ስራና ወደ መብት ፈጠራ ሂደት ውስጥ ነው የገባ ነው ማለት ነው። በዚህ ሂደት ውስጥ እስካሁን ባለው እስከዛሬ በመጣንበት ስድስት ዙር የመንግስት ቤት የሚኖሩ ነዋሪዎችን እጣ የማውጣት ስራ ሰርተናል። በዚህ ሂደት ውስጥ 850 የሚደርሱ ነዋሪዎችን እስከ ዛሬው ድረስ እጣ የማስወጣት ስራ ተሰርቷል። እጣው ሁለት ነው። የመንግስት የገነባቸው ኮንዶሚኒየሞችን በኪራይና ኮንዶሚኒየም በሽያጭ ከ239 በላይ ነዋሪዎች የተሳተፉበት ኮንዶሚኒየም በሽያጭ ያለው የእጣ ማውጣት ስነስርዓትና በሌላ ስድስት ዙር ደግሞ ኮንዶሚኒየም በኪራይ ወይም ደግሞ low cost የሚባሉትን ቤቶች ወደ 503 የሚደርሱ ነዋሪዎች አውጥተዋል። ዛሬ እንደዚሁ ወደ 105 የሚደርሱ ነዋሪዎች በሌላ አዳራሽ ውስጥ የ low cost እጣ እያወጡ ያለበት ሂደት ነው ያለው።
በመጀመሪያውም ሆነ በሁለተኛው ዙር የኮሪደር ልማት ስራ ምክንያት ተነሺ ለሆኑ ዜጎች ቤቶችን በማቅረብና በማስተላለፍ በርካታ ስራዎች ሲሰሩ ቆይተዋል ያሉት የአዲስ አበባ ቤቶች ልማት ኮርፖሬሽን ምክትል ዋና ዳይሬክተር አቶ ቶማስ ደበሌ፣ በቤት ርክክብ እንዲሁም በእጣ ማውጣት ስነ ስርዓቱ ላይ ፍትሐዊ የእጣ ማውጣት ስነ ስርዓት እንዲኖር ስለመደረጉም ነው ያብራሩት።
ፍትሐዊነቱን ደግሞ ለማረጋገጥ ማህበረሰቡ ባለበት አዲስ የእጣ ማውጫ system ጭምር develop በማድረግ እየተንቀሳቀስን ነው የምንገኘው። ላለፉት 5-6 ወራት እንግዲህ ከ4500 ሰዎች በላይ ተነስተዋል። አሁንም በሁለተኛ ዙር የኮሪደር ልማትም እንዲሁ ከተማ ተያያዥነት ያላቸው ማስፋፊያ ስራዎችም ጨምሮ እየሰራን እንገኛለን። አሁን ባለው 239 የልማት ተነሺዎች ለልማቱ ተባባሪ የሆኑ ከመንግስት ቤት የሚነሱ የከተማችን ነዋሪዎች እጣ በዚህ በምታዩት መሰረት በፍትሐዊነት እጣ አውጥተናል ማለት ነው። ልማቱ በሚገርም ሁኔታ ማህበረሰቡ የኔ ነው ብሎ በመቀበሉ ከታችኛው ከቀጠና ጀምሮ ወረዳ፣ ከወረዳ እስከ ክፍለ ከተማ እንዲሁም በከተማ ደረጃ ሰፊ ውይይቶች ሲደረጉ ቆይተዋል።
የእጣ ማውጣት ስነ ስርዓቱም ሆነ ቀድሞ የነበረው ውይይት በቂ ግንዛቤ እንዲኖርና ፍትሐዊ በመሆኑ ደስተኛ መሆናቸውን የነገሩን ደግሞ የልማት ተነሽ የሆኑ የካሳንቺስ አካባቢ ነዋሪዎች ናቸው።
ከታች ጀምሮ ውይይቶች ነበሩ በየደረጃ። አጠቃላይ ልማት የሚጠላ ነገር የለም። So ከዛ አንጻር መንግስት ባለው አቅም ደረጃ አጠቃላይ process ኦች ውይይቶች ነበሩ። Process ኦቹን አልፈን ውይይቶቹን አድርገን አጠቃላይ ለዛሬ እጣ ኮንዶሚኒየም አውጥተናል። እኔም በራሴ ኮንዶሚኒየም እጣ ነው ያወጣሁት። መንግስት እንግዲህ ባለ አቅም እያስተናገደ ነውና ጥሩ ነው፣ መልካም ነው።
እኔ በልማቱ ማንም መቃወም አልፈልግም። እንደ ልማቱ ማንም ሰው እንደሚደግፈው እደግፋለሁ። አንዳንድ ችግር አለ የምንለውን part በስብሰባና በተለያየ ነገር መፍታት ችለናል። የዕጣ አወጣጥ ስነ ስርዓቱ አዎ ደስ ይላል። እኔ አሁን ደስ ብሎኛል። እንደ ቤተሰብ ብዛት ደስ ብሎኛል።
ይህን እጣ ካነሳችሁ በኋላ ሁሉም ሰው ወደ site ይሄዳል። የምታነሳቸው ጥያቄዎች ካሉ ደግሞ ከዚህ ክፍል ጎን እዚህ ጋር ያለው የኔ ክፍል ነው፣ እኔ ራሴ ነኝ ስራውን የማስተባብረው። ማየት የሚገባንን ማስተካከል የሚገባን እያስተካከልን እንሄዳለን ማለት ነው።